ቤንዚን በሊትር እስከ 180 ብር እየተሸጠ መሆኑን ሰምተናል። ነዳጅ አከፋፋዮች ደግሞ 500 ሺህ ሊትር የሚይዝ ዴፖ የመገንባት ግዴታ ሊጣልባቸው መሆኑን አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። ነዳጅ አከፋፋዮች 500 ሺህ ሊትር የሚይዝ ዴፖ የመገንባት ግዴታ ሊጣልባቸው መሆኑን ሰምተናል። ነዳጅ አከፋፋዮች በ2 ዓመት ውስጥ 500 ሺህ ሊትር የሚይዝ ዴፖ፣ አራት ማደያዎች እንዲሁም በ3 ዓመታት ውስጥ ተጨማሪ ስድስት ማደያዎችን የመገንባት ግዴታ ሊጣልባቸው ነው። የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በቅርቡ በወጣው ረቂቅ አዋጅ የነዳጅ ግብይት ተዋናዮችን ማለትም የአስመጪዎችን፣ የነዳጅ አቅራቢ ድርጅት፣ የአከፋፋዮች፣ የማደያዎች፣ የጫኞችና የተጠቃሚዎች ግዴታ አንድ በአንድ ተደንግጓል። በዚህም አዲስ ጀማሪ የነዳጅ አከፋፋዮች ቢያንስ 500 ሺህ ሊትር ነዳጅ የሚይዝ ዴፖና አራት ማደያዎችን ይዞ ስራ የመጀመር እንዲሁም የብቃት ማረጋገጫ የምስክር ወረቀት ከተሰጣቸው ቀን ጀምሮ በ3 ዓመታት ውስጥ ተጨማሪ ስድስት ማደያዎች የመገንባት ግዴታ እንዳለባቸው የተጠቀሰ ሲሆን ነባር አከፋፋዮችም ተመሳሳይ ግዴታ ተጥሎባቸዋል። አከፋፋዮች በቂ የሆነ የነዳጅ ክምችት የሚይዙበት ዴፖ ሊኖራቸው ይገባል በሚል የተቀመጠው ድንጋጌ አስከፊ ባይሆንም በአሁኑ ወቅት ያሉ ኩባንያዎች የተባለውን ያህል ሊትር መያዝ የሚችል ዴፖ ቢሰሩም የነዳጅ አቅርቦት ባለመኖሩ ኩባንያዎቹ አንድ ላይ በመሆን ዴፖ ቢሰሩ ለአገር እንደሚጠቅምና የተሻለ እንደሚሆን ስማቸው እንዲጠቀስ ያልፈለጉ የተባበሩት ብሔራዊ ፔትሮሊየም አንድ የሥራ ኃላፊ ገልጸዋል። ኩባንያዎቹ ወደ ኢንቨስትመንት ሲገቡ ከሚሰጣቸው መሬት ውጪ ማበረታቻም ሆነ ለዴፖ ግንባታ የሚውል የመሬት አቅርቦት ኩባንያው በራሱ ጥረት ማግኘት ካልቻለ ምንም አይነት ድጋፍ እንደሌለ ጠቁመዋል። ምንም እንኳን የተባበሩት ብሔራዊ ፔትሮሊየም ከተቋቋመ ረጅም ጊዜ ማለትም ወደ 19 ዓመት ያህል ቢሆነውም አዲስ የሚቋቋሙ ኩባንያዎች መጀመሪያ ላይ ከሚያወጡት ወጪ አንጻር የሚገኘው ትርፍ ዝቅተኛ ነው። ኢንቨስተሮችም ትርፉ በረጅም ጊዜ ይገኛል በሚል ነው ወደ ስራው የሚገቡት በማለት ገልጸዋል። በረቂቁ የተቀመጠው ሌላኛው ድንጋጌ አከፋፋዮች በስራቸው ያለ የነዳጅ ማደያ የተረከቧቸውን የነዳጅ ውጤቶች ለመጨረሻ ተጠቃሚ በአግባቡ መሰራጨቱን የመከታተል ግዴታ ጥሎባቸዋል። የነዳጅ ግብይት ተዋናይ በሚል ግዴታ ካለባቸው መካከል የነዳጅ ማደያዎች ይገኙበታል። በዚህም ነዳጅ ውል ከገባው አከፋፋይ ብቻ በመግዛትና በመረከብ ነዳጅ ማደያ ውስጥ እንዲራገፍ የማድረግ እንዲሁም የነዳጁ ከባዕድ ነገሮች ጋር አለመቀላቀል፣ ጥራቱን ሊያጓድል ከሚችል ማናቸውም ድርጊት የመቆጠብና ለመጨረሻ ተጠቃሚዎች በችርቻሮ የመሸጥ ግዴታ እንዳለባቸው ተደንግጓል። በተጨማሪም የዋጋ ቁጥጥር የሚደረግባቸውን የነዳጅ ውጤቶች አግባብነት ያለው የመንግስት አካል በወሰነው ዋጋ መሸጥና ለመጨረሻ ተጠቃሚዎች ያልተቆራረጠ የ24 ሰዓት የሽያጭ አገልግሎት የመስጠት ግዴታ ተጥሎባቸዋል። አስተዳደራዊ እርምጃን በሚመለከት በረቂቅ አዋጁ በተቀመጠው ድንጋጌ የነዳጅና ኢነርጂ ባለስልጣን በአዋጁ መሰረት የወጡ ደንቦችን ወይም መመሪያዎችን ተላልፎ የተገኘ ማንኛውንም የግብይት ተዋናይ የብቃት ማረጋገጫ የምስክር ወረቀት ወይም የግንባታ ፍቃድ ሊያግድ ወይም ሊሰርዝ ይችላል ብሏል። በዚህም መሰረት ነባር የግብይት ተዋናይ አዋጁ ከጸደቀበት ቀን ጀምሮ ባሉት 6 ወራት ውስጥ መስፈርቶችን አሟልቶ የብቃት ማረጋገጫ የምስክር ወረቀት ካላገኘ የንግድ ፍቃዱ እንደሚሰረዝ፣ ማንኛውም አከፋፋይ በአዋጁ በተቀመጠው መሰረት የሚጠበቅበትን የነዳጅ ዴፖና ማደያዎች ካልገነባ የንግድ ፍቃዱ ይሰረዛል ይላል። የወንጀል ቅጣትን በተመለከተም የነዳጅ ውጤትን ከተፈቀደው ቦታ ውጪ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይም በመመሪያ በተወሰነው መሰረት አደጋ ያስከትላሉ በተባሉ ዕቃዎች ሲሸጥ የተገኘ ማንኛውም ሰው የተያዘው የነዳጅ ውጤት ተወርሶ ከ3 ዓመታት በማይበልጥ ቀላል እስራትና ከ50 ሺህ እስከ 100 ሺህ ብር በሚደርስ መቀጮ እንደሚቀጣ ያስረዳል። በተጨማሪም ነዳጅን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ያቀረበ ማንኛውም ሰው ከ3 እስከ 7 ዓመታት በሚደርስ ጽኑ እስራትና ከ150 ሺህ እስከ 300 ሺህ ብር በሚደርስ መቀጮ እንደሚቀጣ ተደንግጓል። ነዳጅን ከተፈቀደለት የማጓጓዣ መስመር ውጪ ሲያጓጉዝ፣ ከተፈቀደለት ማራገፊያ ውጪ ሲያራግፍ ወይም ወደ ጎረቤት አገር በኮንትሮባንድ ሲያጓጉዝ የአጓጓዡ ባለቤት ድርጊቱን እያወቀ እንዳይፈጸም ለመከላከል ወይም ለማስቆም ተገቢውን እርምጃ ሳይወስድ የቀረ እንደሆነ ተሽከርካሪው ከነዳጅ ውጤቶች ጋር ተወርሶ ከ3 እስከ 7 ዓመት በሚደርስ ጽኑ እስራት እንደሚቀጣ በረቂቁ ተመላክቷል። ከዚሁ ጋር በተያያዘ ደግሞ 1 ሊትር ቤንዚን በድብቅ እስከ 180 ብር እየተሸጠ መሆኑን ሰምተናል። በሐዋሳ ከተማ ያሉ ሁሉም ማደያዎች ውስጥ ቤንዚን የለም ተብሏል። ይህን ተከትሎ 1 ሊትር ቤንዚን ከ150 ብር እስከ 180 ብር እየተሸጠ ይገኛል። ቀድሞውም ቢሆን በከተማዋ ከነዳጅ ማደያ ውጭ ነዳጅ ይሸጥ ነበር። ዋጋውም 100 ብር የነበረ ሲሆን አሁን ላይ በመላ ከተማይቱ ነዳጅ መጥፋቱን ተከትሎ እስከ 180 ብር ደርሷል። የከተማ ውስጥ ታክሲዎች በተለይ በከተሞች ዳርቻ ዋጋቸውን ከመጨመራቸውም በላይ ኮንትራት ካልሆነ አንጭንም እያሉ መሆኑን ሰምተናል። አንድ የሐዋሳ ከተማ ነዋሪ ዛሬ በሐዋሳ 1 ሊትር ቤንዚን ከ170 ብር ጀምሮ እየተሸጠ ነው፣ በየትኛውም ነዳጅ ማደያ ዛሬ ቤንዚን የለም ብሏል። አንዳንድ ታክሲዎች ዝም ብለን ከምንቀመጥ ብለው 2 ሊትር ከ320 ብር ጀምሮ እየገዙ የ5 ብር መንገዶችን በ10 ብር እየጫኑ ነው። ከዛ ውጭ ሌሎች በተለይ ባጃጆች በየቦታው ቆመው ነው ያሉት ብለዋል። የከተማው ትራንስፖርት ቢሮም ሆነ የነዳጅ ጉዳይ የሚመለከተው የሐዋሳ ከተማ ንግድና ገበያ ልማት ቢሮ ስብሰባ ላይ እንደነበሩ ለመረዳት ተችሏል። ስብሰባውን ተከትሎ እስካሁን ምንም አዲስ ነገር አልተፈጠረም። በትላንትናው ዕለት ለቲክቫህ ኢትዮጵያ ቃላቸውን የሰጡት የከተማው ንግድና ገበያ ልማት ቢሮ ኃላፊ አቶ ተመስገን ችሎት ጉዳዩ አገር አቀፍ ችግር ነው ብለዋል። በማደያዎች ነዳጅ አለመኖሩና መንገድ የጀመረ የነዳጅ ጫኝ ቦቴ እንደሌለ በመግለጽም ማህበረሰቡ እንዲታገስ ጥሪ አቅርበዋል። በሌላ መረጃ ደግሞ የኢንሹራንስ ድርጅቶችን የሚመለከት አዲስ አዋጅ እየመጣ መሆኑን አውቀናል። የኢትዮጵያ ኢንሹራንስ ኢንዱስትሪን የተመለከተ ረቂቅ ለሚኒስትሮች ምክር ቤት ሊቀርብ እንደሆነ ዋዜማ ዘግቧል። የኢትዮጵያን ኢኮኖሚም ሆነ የፋይናንስ ንዑስ ክፍለ ኢኮኖሚውን በመሰረታዊነት የሚቀይሩ አዳዲስ አዋጆችን እያወጣ ያለው የጠቅላይ ሚኒስትር አብይ ካቢኔ በኢንሹራንስ ኢንዱስትሪው በኩል ለረጅም ጊዜ ሲጠበቅ የነበረው አዋጅ ሊቀርብለት እንደሆነ ተሰምቷል። እንደ መረጃ ምንጮች ከሆነ በቀጣዮቹ ሳምንታት ለካቢኔ ይቀርባል ተብሎ የሚጠበቀው ረቂቅ የአገሪቱን የኢንሹራንስ ድርጅቶችን አስመልክቶ የሚቆጣጠራቸውን አካል ከብሔራዊ ባንክ አስወጥቶ ሌላ እነርሱን ብቻ የሚመለከት ተቆጣጣሪ ተቋም ለማቋቋም ያለመ እንደሆነ ተሰምቷል። በዓለም ባንክ አማካኝነት ከ6 ዓመታት በፊት የተጀመረው የዚህ አዋጅ አስፈላጊነት ጥናት የውጭ ኩባንያዎች ወደ አገር ቤት እንዲገቡ ምክረ ሐሳብ እንደማያቀርብ ምንጩ ጠቅሰዋል። በዓለም ባንክ እና በብሔራዊ ባንክ ባለሙያዎች አማካኝነት ተረቆ አልቋል የተባለው ረቂቅ አዋጅ ላይ የግል ኢንሹራንስ ድርጅት የቦርድ አባላትም ይሁኑ ከፍተኛ የአስተዳደር ኃላፊዎች ሐሳብ እንዳልተጠየቁ ያወሱት አንድ የዋዜማ ምንጭ የሚኒስትሮች ምክር ቤት ከተመለከተው በኋላ እንመክርበታለን መባላቸውን ተናግረዋል። ከወራት በፊት የተሾሙት የባንኩ ገዢ ማሞ ምህረቱም ይህ ተቋም እንዲቋቋም ጠንከር ያለ ግፊት ሲያደርጉ መቆየታቸውን ዋዜማ ተረድታለች። የኢትዮጵያ ብሔራዊ ባንክ በያዝነው ወር መገባደጃ ይህንኑ ተቋም ለማቋቋምና ከቀጣዩ በጀት ዓመት ጀምሮም የኢንሹራንስ ኩባንያዎቹ በዚህ ተቋም ስር እንዲሆኑ መወሰኑም ተሰምቷል። በዚህ አዋጅም ግማሽ ክፍለ ዘመን ለሚሆን ጊዜ የኢንሹራንስ ሴክተሩን ሲመራ የነበረው ብሔራዊ ባንክ የመቆጣጠር ኃላፊነቱ የሚያበቃ ይሆናል። የአገሪቷ የኢንሹራንስ ድርጅቶች ካለፉት ጥቂት ዓመታት ወዲህ የኢንሹራንስ ንዑስ ኢኮኖሚው በብሔራዊ ባንክ ስር መሆኑ ሊኖራቸው ይችል የነበረውን እድገት እንደገደበባቸው በተለያዩ መድረኮች ሲወተውቱ ሰንብተዋል። እንደ ኢንሹራንስ ኩባንያዎቹ አመራሮች እና ክፍለ ኢኮኖሚውን በቅርበት እንደሚያውቁት ባለሙያዎች ገለጻ ከ3 አስር ዓመታት በላይ የቆየው ይህ የቁጥጥር መስመር አዳዲስ የኢንሹራንስ ድርጅቶች ወደ ክፍለ ኢኮኖሚው እንዳይገቡ ከማገዱ ባለፈ ተጨማሪ የኢንሹራንስ አገልግሎቶችን ለማቅረብ እጅጉን እንደያዛቸው ይናገራሉ። የባንኮች ቁጥር ሲጨምር የኢንሹራንሶች እድገት ለማዝገሙ ክፍለ ኢኮኖሚው በብሔራዊ ባንክ ስር መሆኑ እንቅፋት ሆኖ መቆየቱም ይነሳል። ልክ የዛሬ ዓመት አዲስ አበባ ውስጥ በተካሄደ አንድ አህጉር አቀፍ ስብሰባ ላይ በተናጋሪነት የተገኙት የብሔራዊ ባንክ ምክትል ገዢ ዶክተር ሰለሞን ደስታ የአገሪቷ የኢንሹራንስ ክፍለ ኢኮኖሚ ለውጭ የኢንሹራንስ ድርጅቶች ክፍት እንደሚደረግ ተናግረው ነበር። ከዚህ በተጨማሪም ለረጅም ጊዜ የኢትዮጵያ ዜግነት ብቻ በነበራቸው ባለሀብቶች ተይዞ የቆየው ኢንዱስትሪው ከ3 ዓመታት በፊት የባህር ማዶ ዜግነት የያዙ ትውልደ ኢትዮጵያውያንም እንዲሳተፉበት የሚያስችል አዋጅ በሕዝብ እንደራሴዎች እንዲጸድቅ መደረጉ ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።